السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ ይህን ኪታብ የፈዲለቱ ሼኽ ሙሐመድ ጀሚል ዘይኑ ረሂመሁላሁ ተዓላ خذ عقيدتك من الكتاب والسنة الصحيحة፣ እምነትህን ከቁርኣንና ከሰሒሕ ሐዲስ ያዝ የሚለውን ትምህርት አው ኪታብ 13 ትምህርቶችን አሳልፈን ነበር። ዛሬ አላህ ካለ የሚሆነው የክፍል 14 ነው። ከዚህ በፊትም ለመናገር እንደሞከርኩኝ ሼኹ በዚህ ኪታብ ላይ የጠቀሳቸው ርዕሶች 12 ርዕሶች ናቸው። ከነዚህ ከ12ቱ ደግሞ እኛ ስምንቱን አሳልፈን ነበረ ያቆምነው። አላህ ካለ ዛሬ ዘጠነኛው ርዕስ ነው የሚሆነው። እሱ ምንድነው የሚለው ርዕሱ? العمل بالقرآن والحديث፣ العمل بالقرآن والحديث፣ በቁርአንና በሐዲስ መስራት የሚለው ነው። በቁርአንና በሐዲስ መስራት የሚለው ነው በአላህ Subhanahu Wa Ta'ala ፈቃድ የምናየው ማለት ነው። በዚህ ርዕስ ስር ሼኹ ያመጣው ጥያቄዎች ሰባት ጥያቄዎች ናቸው። እነሱን ኢንሻአላህ አንድ በአንድ አብረን እናያለን ማለት ነው። የመጀመሪያው ጥያቄ በዚህ ርዕስ ስር ያለው ወይም ደግሞ በአጠቃላይ 49ኛው ጥያቄ قال سؤال 49: لماذا أنزل الله القرآن؟ لماذا أنزل الله القرآن؟ يا جماعة ይህን ጥያቄ ሁሌ ራሳችን መጠየቅ አለብን። ይሄ ቁርአን ለምንድን ነው የወረደው? ቁርአን የወረደበት ዓላማ ለምንድን ነው? አላህ Subhanahu Wa Ta'ala የተከበረውን ቁርአን ትልቅም ቦታ ያለው በረሱል ዓለይሂ ሰላቱ ወሰላም ለምን አወረደ? ይሄ ቁርአን በተራሮች ላይ ቢወርድ ኖሮ ቁርአን ካለው ክብር ለቁርአን ካላቸው ክብር ተራሮች ራሱ ይሰነቃቀጡና ይፈርሱ ነበር። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله። ይሄ ቁርአን በተራራ ላይ ግዑዝ ነገር እኮ ነው። በዛ ላይ ብናወርደው ኖሮ ቁርአን ካለው ክብር አላህን ከመፍራት የተነሳ ያ ተራራ ይፈረካከስና ይወድም ነበር ይላል አላህ Subhanahu Wa Ta'ala። ኢዘን ይሄ ቁርአን የአላህ Subhanahu Wa Ta'ala ቃል የሆነው ወለይሰ ቢመኽሉቅ ሚንሁ በዳ ወኢለይሂ የዑድ የተባለው ይሄ ቁርአን ለምንድን ነው አላህ Subhanahu Wa Ta'ala ያወረደው? አላህ Subhanahu Wa Ta'ala ቁርአንን ያወረደው ለምንድን ነው? ይሄን ጥያቄ ሁሌ ራሳችን መጠየቅ አለብን። አልጀዋቡ መልሱ የዚህ ጥያቄ መልስ ቁርአን አላህ ለምንድን ነው ያወረደው? ዝም ብለን ገሰን አሳምረን ቤት ልናስቀምጠው ነው? መደርደሪያ ልናሳምርበት ነው? ቤትን ልናሳምርበት ነው? ወይ ቁርአን አለ ለማለት ነው? ቁርአን የወረደበት ትልቅ ዓላማ አለው። አልጀዋቡ التاسع والأربعون ምን አለ? أنزل الله القرآن للعمل به። አላህ Subhanahu Wa Ta'ala ይሄን ቁርአንን ያወረደው አላህ Subhanahu Wa Ta'ala ይሄን ቁርአንን ያወረደበት ምክንያት ሰዎች እንዲሰሩበት ነው፣ ሌላ ነገር አይደለም። للعمل به አላህ Subhanahu Wa Ta'ala ይሄን ቁርአን ያወረደው ሰዎች በዚህኛው ቁርአን እንዲሰሩበት ነው፣ ሌላ ነገር አይደለም። ቁርአን በዛ መስራት ነው የተፈለገው፣ በዛ እንድንሰራበት የተፈለገው፣ ራሳችን እንድንለውጥበት የተፈለገው፣ እንድናነበው ነው የተፈለገው።
አላህ የከለከለን ነገር ካለ እንድንከለከል፣ አላህ ያዘዘን ነገር ደግሞ ካለ እንድንታዘዝ። ለዛ ነው አላህ ተዓላ ይህን ቁርአን ያወረደው እንጂ ዝም ብሎ ለበረካ እየተባለ ወይም ደግሞ ልክ ሲታመሙ ሐኪም ቤት ሄዶ ብር አውጥቶ ስንት መድኃኒት ገዝቶ ስንት ጊዜ ራሳቸውን ካሳመሙ በኋላ መጨረሻ ላይ እስኪ በቁርአን እንሞክር የሚባል አይደለም። ይሄ ቁርአን የወረደው ሰዎች ከመጀመሪያው ጀምሮ እንዲሰሩበት። قال تعالى واتبعوا ما أنزل إليكم من ربكم። አላህ سبحانه وتعالى እንደዚህ ይላል፣ واتبعوا ተከተሉ፣ ما أنزل إليكم ወደ እናንተ የወረደውን፣ من ربكم ከአምላካችሁ፣ أي وهو القرآن። إذن ይሄ ቁርአን መከተል ነው። ከጌታችሁ ወደ እናንተ የወረደውን የሆነውን ቁርአንን ተከተሉ ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ኢዘን ይሄ ቁርአን የወረደው እንድንሰራበት ነው። ለምሳሌ አንድ ሰው ቁርአን አፍዞ 30 ጁዝን ተጅዊድን አውቆ መኻሪጅ الحروፍን አውቆ ነገር ግን የእናትና የአባቱን ሐቅ የማይጠብቅ ከሆነ ይሄ ሰውዬ ቁርአንን አልቀራም፣ ምንም አይጠቅመው። ቲላዋ የሚባለው هو العمل به። አሰን ሰውዬው ቁርአንን ቀራ ሲባል የፈለገበት هو العمل እንዲሰራበት ነው። ለምሳሌ ግን ተቃራኒ አንድ ሰው ሙሉ ጁዝን ቁርአን አያፍዝም፣ ነገር ግን የእናትና አባቱን ሐቅ ይጠብቃል። ይሄ ነው በትክክል ቁርአንን የሰራበት የሚባለው ማለት ነው። ኢዘን ይሄ የመጀመሪያው ከቁርአን ማስረጃ ያመጣልን ነው። ደግሞ ከሐዲስ ማስረጃ ላይ ያመጣልን ነው። ምን አለ? ወቃለ ሰለላሁ ዐለይሂ ወአሊሂ ወሰለም اقرأوا القرآن واعملوا به ولا تأكلوا به صحيح رواه أحمد። صحيح رواه أحمد። ሼኹ ያመጣው ለፍዝ ይሄ ነው። في مسند ኢማም አሕመድ አለ ያለው ደረጃውም ሰሒህ ነው ብሎ ጠቅሶልናል። ግን ለፍዙ في ሙስነድ ኢማም አሕመድ ያለው ይሄ አይደለም። وهو من حديث عبد الرحمن بن شبل عن النبي صلى الله عليه وسلم قال اقرأوا القرآن ولا تغلوا فيه ولا تجفوا عنه ولا تأكلوا ولا تستكثروا به። የአላህ መልእክተኛ عليه الصلاة والسلام ቁርአንን ቅሩ አንብቡ፣ ولا تغلوا فيه በቁርአን ላይ ደግሞ ድንበር እንዳታልፉ፣ ولا تجفوا عنه ከዛ ደግሞ ወደ ኋላም እንዳትቀሩ፣ ولا تأكلوا به በዚህ ቁርአን ደግሞ እንዳትበሉ፣ ولا تستكثروا به በዚህ ቁርአን ደግሞ ሀብትን እንዳታበዙበት አሉ የአላህ መልእክተኛ عليه الصلاة والسلام። አማ ለፍዙ የጠቀሰው ሼኹ ምንድን ነው የሚለው? اقرأوا القرآن ቁርአን አንብቡ፣ واعملوا به በዛ ቁርአን ደግሞ ስሩበት፣ واعملوا به በዛ ቁርአን ደግሞ ስሩበት፣ ولا تأكلوا به በዚህ ቁርአን ደግሞ ይሄን ቁርአን ሽፋን እያደረጋችሁ በዚህኛው ቁርአን እንዳትበሉበት ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። ኢዘን ቁርአን የወረደው እንድታነበው፣ እንድትቀራው፣ እንድትሰራበት ነው። አለበለዚያ ግን በቁርአን ሽፋን እንድትበላበት አይደለም። በተለይ ደግሞ አሁን በየቦታው ያለው ሩቃ ቤት እየተባለ አስለን በውስጡ ብዙ ሙኻለፋ ሸርዕያ ያለበት የሰውን ሀብት የሚበሉበት ቁርአን እንቀራለን እያሉ ያልታመሙም ታመሃል፣ ትንሽ ያመሙም ብዙ ነው የሚያመ በየቀኑ ተመላልሰና እየተባለ መድኃኒት ነው እያሉ ከራሳቸው ዝም ብሎ እየተፈላሰፉ ሰው የሚገል መድኃኒት እየሰጡ ከዛም አልፎ ደግሞ የእህቶቻችንን ክብርን እያበላሹ ማንኛውም ካፊር የማይዳፈራቸውን እህቶቻችን እየተዳፈሩ ስንት አደጋ ነው ያለው። ስንት ስንት በላ ነው የሰማን። ከዚያ አኳያ ደጋግመን ተናግሬያለሁ እኔ ከዚያ አኳያ ደጋግሜ ብዙ ጊዜ ተናግሬያለሁ። ሩቃ ካስፈለገ ራሳችን ቤታችን ውስጥ ነው መቅራት ያለብን በራሳችን ላይ ወይም ደግሞ አጠገባችን ካለ ወንድማችን ወይ እህታችን ወይ አባታችን ወይ እናታችን ለኛ ቅርብ የሆነ ሰው በእኛ ላይ ቢቀራ ይሻላል እንጂ የበለጠ መንገዱ እንደፈለግን ከፍተን መሮጥ የለብንም ማለት ነው። ኢዘን ወላ ታኩሉ ቢህ በዚህ ቁርአን እንዳትበሉ። ሰውየው ቁርአን ሲያስቀራ ለአላህ Subhanahu Wa Ta'ala ብቻ ብሎ ነይቶ ማስቀራት አለበት። ግን ሳይጠይቅ ሰዎች የሚሰጡት ከሆነ ችግር የለውም ይቀበላል። እዚህ ጋር ሁሌ የሚነሳ ጥያቄ አለ። ለምሳሌ አንድ ቁርአን የሚያስቀራ ኡስታዝ ልጆቹን ቁርአን እያስቀራ ወይንም ሐዲስ እያስተማረ ደሞዝ መውሰድ ይፈቀድለታል? ይሄ በተለይ ዑለማ አልሐዲስ ዑሉም አልሐዲስ የሚያስተምሩት ሙስጠለህ ሐዲስ የሚታወቅ መስአላ ነው። ወከዛሊከ الفقهاዎችም في كتب الفقه ላይ ይጠቅሳሉ። አንድ ሰው ቁርአን ሲያስቀራ ኪታብ ሲያስቀራ ስላስቀራ ወይም ደግሞ ለምሳሌ በተለይ ደግሞ ቁርአን እያስቀራ ወይም ደግሞ ሐዲስን ለሰዎች እያስተማረ በዚህ ደሞዝን መውሰድ ይችላል? መልሱም የሚሆነው ይታያል። እንዴት ነው የሚታየው? ይሄ አካል ቁርአን የሚያስቀራው ወይም ደግሞ ሐዲስ የሚያስተምረው ሌላ ገቢ ምንጭ ከሌለው ቁርአንን ብቻ ለማስቀራት የተቀመጠ ከሆነ ሌላ ገቢ የለውም። የቤተሰብ ኃላፊነት አለበት፣ ልጆች አለው፣ ሚስት አለው፣ የሚበላ ያስፈልጋል፣ የሚጠጣ ያስፈልጋል፣ የመጓጓዣ ያስፈልገዋል። በዚህ ሁኔታ ላይ ካለ ነዓም ይሄ ሰውዬ ያን ደሞዝ የሚወስድ ከሆነ ችግር የለውም። ያን ደሞዝ የሚወስድ ከሆነ ችግር የለውም። ነገር ግን ላ ሰውየው ራሱ የቻለ ነው፣ ደሞዝ አለው፣ ስራ አለው፣ ብር አለው። እንደዚህ አይነት ሰው ደግሞ በዚህ በሚያስቀረው ነገር ላይ ብርን ወይም ደግሞ ሙቃቢልን መውሰድ የለበትም ይላሉ ዑለማዎች። ሙቃቢልን በዚህ ጉዳይ ላይ መውሰድ የለበትም። ግን ደግሞ ሁሌ ማረሳውና እኔ በደንብ የሚያስገርመኝ ነገር ቢኖር የሚያስቀኝ ነገር ቢኖር ልክ የሆነ ኡስታዝ መጥቶ ቤት ልጆችን ቁርአን ሲያስቀራለን የሆነች 500 ብር 100 ብር ጣል እናደርግበታለን። አይ አንሶብኛል ደግሞ ብሎ ሲናገር ምን አንተ የአላህ ቁርአን እያስቀራ ደግሞ ብር ትፈልጋለህ ይሉታል። ግን አንድ አካዳሚ አስተማሪ መጥቶ እንግሊዘኛ ቋንቋ ፊዚክስ እና ባዮሎጂ የተለያዩ ትምህርትን አካዳሚ ትምህርትን ሊያስተምር ሲመጣ ግን በሰዓት ነው የሚያስተምሩት። በሰዓት አንድ ሰዓት ያስተምራል በቀን። ከዛ በኋላ 2000፣ 3000፣ 5000 ብር በወር ይወስዳል። በል እኛ እኮ ቁርአን የሚያስቀራን ኡስታዝን ኪታብ የሚያስቀራ ኡስታዝን የሚያስቀራውን ነገር በብር ቆጥረን ሙቃቢል እንሰጠው ብንል ወላሂ አንችልም፣ መክፈል አንችልም። ግን ሰዎች በዚህ መልኩ ነው የሚረዱት። ከዚህ አኳያ ይሄ በዚህ ርዕስ ላይ ጥንቃቄ ማድረግ ይፈልጋል። ጠይብ ወደሚቀጥለው ጥያቄ ስንሄድ ሼኹ ያመጣው 50ኛው ጥያቄ ነው። ምን አለ ሼኹ? السؤال الخمسون ما حكم العمل بالحديث الصحيح؟ አሁን ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ንግግር የመጣው ሰሒህ የሚባል አለ፣ ትክክለኛ ከሳቸው የመጣልን የተዘገበልን። ሌላው ደግሞ ደዒፍ አለ፣ በሳቸው ላይ የተቀጠፈ ወይም ደግሞ ሰንሰለቱ ላይ የመጣበት መንገድ ላይ ዳዕፍ ያለበት ድክመት ያለበት። አሁን ጥያቄው ما حكم العمل بالحديث الصحيح؟ ما حكم العمل بالحديث الصحيح؟ ما حكم ምንድነው ፍርዱ ብይኑ ምንድነው? العمل መስራት ሰሒህ የሆነ العمل መስራት بالحديث الصحيح ሰሒህ ወይም ደግሞ ትክክለኛ በሆነ ሐዲስ ብይኑ የሸሪዓው ብይኑ ፍርዱ ሕክሙ ምንድነው ብሎ ይጠይቃል። ኢዘን ይሄም ጥያቄ ሐሳብ ውስጥ ማስገባት አለበት። እኛ የሆነ ሐዲስ ከረሱል ዓለይሂ ሰላቱ ወሰላም ከሰማን ሐዲሱ ሰሒህ መሆኑን ካወቅን ምን ከኛ የሚጠበቀው? ብቻ በቀኝ ጆሮአችን አዳምጠን በግራ ማፍሰስ ነው ወይ በግራ አዳምጠን በቀኝ ማፍሰስ ነው ወይም ደግሞ ዝም ብለን መላሳችን ሰብስበንበት ማለፍ ነው? ምን የተፈለገው? የዚህኛው መልስ ማወቅ አለብን። ምን አለ? الجواب الخمسون العمل بالحديث الصحيح واجب። መልሱ የሚለው ምንድነው? العمل መስራት بالحديث الصحيح ትክክለኛ ሰሒህ በሆነ ሐዲስ መስራቱ ብይኑ ዋጅቡን ግዴታ ነው። ማንኛውም ሰው የሆነ ሐዲስ ከሰማ በዛ መስራት አለበት። ሴት ልጅ ለምሳሌ ኒቃብ መልበስ ዋጅብ ነው የሚል ነገር ከሰማች የረሱል ዓለይሂ ሰላቱ ወሰላም ሐዲሶች ከተነገራት ከሰማችበት ጊዜ ጀምሮ ያን ነገር መልበስ አለባት። ለምሳሌ ኢኽቲላጥ ወንድና ሴት ያልተፈቀዱላቸው አብሮ መቀላቀሉ አይፈቀድም የሚል ነገር ከሰማች በዛ ሐዲስ መስራቱ ያ ደግሞ መስራቱ ምንድነው? የተከለከለውን ነገር ከዛ ነገር ላይ በመራቅ ነው ማለት ነው። ወከዛሊከ ወንድም ለምሳሌ ጺምን ማሳደግ ግዴታ ነው የሚል ነገር ከሰማ ፊዕለን ግዴታ ነው። ከሱ የሚጠበቀው ከሰማበት ጊዜ ጀምሮ በዛ ሐዲስ መስራት አለበት። ወከዛሊከ ሐዲስ ከሰማ ማ አስፈለ ሚነል ከዕበይን ፈፊ ናሪ ከቁርጭምጭሚት በታች ያለፈ ልብስ የእሳት ነው ከተባለ ይህን ከሰማበት ጊዜ ጀምሮ በዚህ ሐዲስ መስራት አለበት። አይ ልብሱን ከፍ አድርጎ መልበስ አለበት ማለት ነው። ይሄ ነው العمل بالحديث الصحيح واجب ግዴታ ነው። لقوله تعالى وما آتاكم الرسول فخذوه وما نهاكم عنه فانتهوا። አላህ Subhanahu Wa Ta'ala እንደዚህ ይላል፣ وما آتاكم الرسول فخذوه ወደ እናንተ መልእክተኛ ይዞ የመጣውን ነገርን ወደ እናንተ ይዞ የመጣውን ነገርን የሰጣችሁ ነገርን መልእክቶችን ፈኹዙሁ ያዙ ተከተሉ። ወማ ነሃኩም ዐንሁ መልእክተኛ ደግሞ ከየሆነ ነገር እናንተን የከለከላችሁ ነገር ደግሞ ካለ ፈንተሁ ተከልከሉ ይላል አላህ Subhanahu Wa Ta'ala። ኢዘን ረሱል ዓለይሂ ሰላቱ ወሰላም የሆነ ሐዲስን ከነገሩ ያ ሐዲስ ሰሒህ መሆኑን ካወቅን በዛ ነገር መስራት በእኛ ላይ ግዴታ ነው። በዛ ነገር መስራት በእኛ ላይ ግዴታ ነው የሚሆነው ማለት ነው። በዚህ ዙሪያ ላይ ሐዲስ ሊያመጣልን ፈለገ። ይህ ሐዲስ ከዚህ በፊትም አልፏል። ምን አለ? ወቃለ ሰለላሁ ዐለይሂ ወሰለም ዐለይኩም ቢሱነቲ ወሱነቲ አልኹለፋኢ አራሺዲን አልመህዲይን ተመሰኩ ቢሃ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በዚህ ሐዲስ እንደዚህ ይላል። ሐዲሱ ምን አለ ሼኹ? ሰሒሁን ረዋሁ አሕመድ አለ። ሰሒሁን ረዋሁ አሕመድ፣ ሐዲሱ ሰሒህ ነው፣ ኢማሙ አሕመድ ይዘግበዋል። እኔ ደግሞ استدراك እናደርግበታል። ሐዲሱ ኢማሙ አሕመድ ብቻ አይደለም የዘገበው፣ ማን ዘግቦታል? በል አኽረጀሁ አቡ ዳውድ والترمذي وابن ماجه من حديث عرباض بن سارية الحديث المشهور። በዚህ ሐዲስ የአላህ መልእክተኛ ዐለይሂ ሰላም عليكم بسنتي በኔ ሱና በኔ መንገድ ላይ አደራ ይሁንባችሁ አጥብቃችሁ ያዙ። ወሱነቲ ኹለፋኢ ራሺዲና የነዛ የኹለፋዎችን መንገድን አባበክር ወዑመር ወዑስማን ወዐሊም ያዙ። ኹለፋ አይ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ተተክቶ የመጡት ማለት ነው። አራሺዲና እነዛ ትክክለኛ መንገድ የተመሩ የሆኑት ኹለፋዎች እነሱ ረሱል ሰለላሁ ዐለይሂ ወሰለም ተተክቶ የመጡ ናቸው። አራሺዲና ትክክለኛ መንገድ ደግሞ የተመሩት ተመሰኩ ቢሃ በዛ ደግሞ አጥብቃችሁ ያዙ ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ኢዘን ከዚህ ሐዲስ ምነው የምንወስደው ከረሱል ዐለይሂ ሰላቱ ወሰላም የሆነ ሱናን ከሰማን፣ የሆነ ትእዛዝን ከሰማን፣ የሆነ መልእክትን ከሰማን በዛ ነገር መስራት በእኛ ላይ ግዴታ ነው የሚሆነው፣ በእኛ ላይ ግዴታ ነው የሚሆነው ማለት ነው። ቀጥሎ ያመጣው ጥያቄ በዚህ ርዕስ ስር በቁርአን በሐዲስ መስራት የሚለው ስር ሶስተኛው ጥያቄ ወይም ደግሞ በቁጥር ከላይ ከጀመረን 51ኛው ሐዲስ ላይ 51ኛው ጥያቄ ላይ ምን አለ? السؤال 51 ምን አለ? هل نستغني بالقرآن عن الحديث? ይሄ ደግሞ በጣም ማወቅ ያለብን ርዕስ ነው። አንዳንድ የቢድዓ ሰዎች ይመጣሉ፣ ቁርአንዮች የሚባሉት ምረም ቁርአንዮች እኛ በቁርአን ብቻ የምንሰራው የረሱል ሐዲስ አንቀበልም የሚሉት፣ ይሄ ደግሞ በእነሱ ላይ መልስ ነው የሚሆነው። አስለን ለነሱ ብዙ መልስ አለ። ይሄን ቁርአን ይዞላችሁ የመጣው ማን ነው? ረሱል አለይሂ ሰላቱ ወሰላም አይደል እንዴ? ታዲያ እሳቸው ይዞ የመጡትን ነገር ቁርአን እንደተቀበልከው እሳቸው የተናገሩትን ነገር ሁሉ መቀበል አለበት። እሺ ከዛ መልፎ ደግሞ ለምሳሌ አንዳንድ ድንጋጌዎች፣ አህካሞች አሉ፣ ብይኖች አሉ። ቁርአን ጠቅለል ባለ ሁኔታ የጠቀሰልን የነገረን፣ አንተ እንዴት ነው ያን ነገር የምታደርገው? ለምሳሌ ሰላት አላህ እንድንሰግድ አዞናል። እንዴት ነው የምንሰግደው? ዝርዝሩን ደግሞ የነገር ረሱል አለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ሐጅ እንድናደርግ ነግሮናል፣ አዞናል። ስለ ሐጅ አደራረግ በዝርዝር ረሱል ሰለላሁ ዐለይሂ ወሰለም አብራርቷል። አንተ እንዴት ሐጅ የምታደርገው ሐዲስን ካልተቀበልክ?
አላህ ተዓላ ጾም እንድንጾም አዞናል። ስለ ጾም አጿጿም መቼ እንደሚጀመር፣ እንዴት እንደሆነ፣ ምን እንደሚያፈርስ የሚለውን ነገር ደግሞ ረሱል ዓለይሂ ሰላቱ ወሰላም ናቸው ያብራሩት። ኢዘን አንተ ያ ረሱል ሰለላሁ ዐለይሂ ወሰለምን ነገርን መቀበል አለብህ። አለበለዚያ ትክክለኛ ጾም እየጾምክ አይደለም። በዚህ ብዙ ምሳሌ ማምጣት ይቻላል። በል አልፎ ደግሞ ከዛም አልፎ ቁርአን ላይ እኮ አላህ ነግሮካል። ምን የነገረክ? ረሱልን ዓለይሂ ሰላም እንድትከተል አንተ ቁርአን እቀበላለሁ የምትል ከሆነ ከቁርአን ከመቀበል ውስጥ ከሚገባው ዋነኛው ነገር ረሱሉን ዓለይሂ ሰላቱ ወሰላም መከተል። ቅድም ባሳለፍነው ቁርአን አያ ላይ አላህ ሱብሓነሁ ወተዓላ ፊ ሱረቲ አልሐሽር ምን ነው ያለው? ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ እናንተ ይዞ የመጣውን ነገር ያዙ፣ ተቀበሉ፣ የከለከላችሁ ነገር ደግሞ ተከልከሉ። ኢዘን ከዛ ውስጥ ምንድነው ረሱል በሐዲሳቸው የነገሩን ነገር መቀበል አለብህ፣ የከለከሉክን ነገር መቀበል መከልከል አለብህ ማለት ነው። ኢዘን ይሄ አዲሱ ፊርቃ ውድቅ የሆነ ነው። በል ይሄን ፊርቃ የመሰረቱት ካፊሮች ናቸው ይባላል። የእስላም ጠላቶች ናቸው። በተለይ ህንድ አካባቢ ላይ ሆን ብሎ ሙስሊሞችን ለማድከም፣ ሙስሊሞችን ኃይላቸውን ለማድከም ብሎ የፈጠሩት አዲስ በፈጠራ ነበር፣ አዲስ ቢድዓ ሰዎች ነበሩ። ኢዘን ይሄም ደግሞ በእነሱ ላይ መልስ ነው የሚሆነው الرد على القرآنية። ይሄ ጥያቄ ምን ይላል? هل نستغني بالقرآن عن الحديث? ጥያቄ ምን ነው የሚለው? هل نستغني እንብቃቃለን ወይ بالقرآن በቁርአን عن الحديث ከሐዲስ አይ ሐዲስን ትተን በቁርአን ብቻ መብቃቃት እንችላለን ወይ ነው። ይሄ ነው ጥያቄው። الجواب መልሱ لا نستغني بالقرآن عن الحديث. قال الله تعالى وأنزلنا إليك الذكر لتبين للناس ما نزل إليهم. መልሱ የሚሆን لا نستغني بالقرآن በቁርአን ብቻ መብቃቃት አንችልም ከረሱል ሰለላሁ ዐለይሂ ወሰለም ሐዲስን ትተን በቁርአን ብቻ መብቃቃት አንችልም። ለምን? አስለን ቁርአን ላይ አላህ ተዓላ ያዘዘን ረሱል ዐለይሂ ሰላም የተላኩት ቁርአን ላይ ያለውን ነገር ሊያብራሩ ነው። አስለን ረሱል ዐለይሂ ሰላቱ ወሰላም ማንኛውም ነገርም ከራሳቸው ተነስቶ ማውራት አይችሉም። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ። ይሄን የተባለው ከራሳቸው ረሱል ሰለላሁ ምንም ነገር አይናገሩም ወህይ ቢወርድላቸው እንጂ። ኢዘን ከዚህ አኳያ መብቃቃት አንችልም። አላህ ያለው ምን? ወአንዘልና ኢለይከ አንተ መልእክተኛ ወይ ወአንዘልና አውርደናል ኢለይከ ወደ አንተ አዚክረ አይ አልቁርአን ሊቱበይነ ሊናስ ለሰዎች እንድታብራራው ዘንድ ማ ኑዝለ ኢለይሂም ወደ እነሱ የወረደውን ነገር ለሰዎች ወደ እነሱ የተወረደውን መምሪያ ዋና ነገር የሆነውን ነገር እንድታብራራው ነው፣ እንድትገልጽላቸው ነው። ቁርአን አላህ ተዓላ በአንተ ላይ ያወረደው ይላል። ኢዘን ከዚህ አኳያ ላ ነስተግኒ ቢልቁርአን ዐን አልሐዲስ። ማስረጃ ከሐዲስ ደግሞ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደዚህ ይሉናል። وقال صلى الله عليه وآله وسلم ألا وإني أوتيت القرآن ومثله معه. የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በዚህ ሐዲስ هو قال رواه أبو داود وغيره አለ። نعم أخرجه أبو داود وأحمد وهو حديث من حديث المقدام ابن معد كرب የሚባለው ሰሓቢ ከዛ የመጣ ሐዲስ ነው። الذي أخرجه أبو داود وأحمد واللفظ لإمام أحمد. በዛ ሐዲስ ታዲያ አላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? አላ አዋጅ ስሙ፣ ኢኒ እኔ እኮ ኡቲቱ القرآن ቁርአን ተሰጥቻለሁ፣ ወሚስለሁ መዐሁ እሱም ይመስል ነገር ከሱ ጋር ወሁወ الحديث وهو الحكمة. ألا አዋጅ ስሙ፣ إني أوتيت القرآن እኔ እኮ ቁርአን ተሰጥቻለሁ፣ ومثله معه ከሱ ጋር የሚመስለውንም وهو الحديث ሐዲሱ ሰሒህ ነው ማለት ነው። ኢዘን ከዚህ አኳያ በቁርአን ብቻ መብቃቃት አንችልም፣ የረሱል ሐዲስንም መከተል መቀበል አለብን ማለት ነው። አራተኛው ጥያቄ በዚህ ስር የሚመጣው ወሁወ 52ኛው ጥያቄ ሆነ ነው። سؤال الثاني والخمسون هل نقدم قولا على قول الله ورسوله؟ ይሄ ማወቅ ያለብን ነገር ነው። هل نقدم قولا على قول الله ورسوله؟
هل نقدم እናስቀድማለን قولا ንግግርን على قول الله ورسوله ከአላህና ከሱ መልእክተኛ ከሆነ ንግግር። አላህ ተዓላ ቁርአን ላይ ነገር ይነግረናል። ረሱላህ በሐዲሳቸው ነገር ይነግሩናል። የአላህን ንግግርን ትተን የረሱሉን ዓለይሂ ሰላቱ ወሰላም ንግግርን ትተን የሌላ ሰው ንግግር ማስቀደም አለብን እንዴ? ጥያቄው ይሄ ነው። የአላህና የመልእክተኛ ሰለላሁ ንግግርን በፊት የሌላ ሰው ንግግርን እናስቀድማለን? አልጀዋቡ መልሱ ላ ኑቀድሙ ቀውለን ዐላ ቀውሊላሂ ወረሱሊሂ። ላ ኑቀድሙ ምንም ቢሆን አናስቀድምም። ከአላህና ከረሱል ሰለላሁ ዐለይሂ ወሰለም ንግግር በፊት የማንም ንግግርን ሰውን አናስቀድምም። لقوله تعالى አላህ እንደዚህ አለ፣ يا أيها الذين آمنوا لا تقدموا بين يدي الله ورسوله። ይህ في سورة الحجرات ያለ ነው። ሰበብ ኑዙልም አለው። አላህ ተዓላ በዚህ ቁርአን ላይ እንደዚህ ይለናል። በኢማን ስም ከጠራን በኋላ እናንተ በአላህ ያመናችሁ ሰዎች ወይ ላ تقدموا بين يدي الله ورسوله፣ እናንተ በአላህ ያመናችሁ ሰዎች በትክክለኛ አማኝ ከሆንክ አቤት ማለት አለበት፣ ጆሮክም መስጠት አለበት፣ ልብክም መክፈት አለበት። ላ تقدموا بين يدي الله ورسوله፣ አታስቀድሙ በአላህ Subhanahu Wa Ta'ala እና በመልእክተኛው ፊት እንዳትቀድሙ ነው። በአላህና በመልእክተኛው ፊት የራሳችሁን ጉዳይን የራሳችሁን ንግግር የሌላ ሰው ንግግርም ራሱ እንዳታስቀድሙ። ወተቁላህ ኢነላህ ሰሚዑን ዓሊም። አያው ስንጨርስ አላህን ፍሩ። ኢነላህ ጌታ እኮ ሰሚዑን የሚያዳምጥ የሆነ አምላክ ነው። ዓሊምን አዋቂ የሆነ ጌታ ነው። ይህን ከዚያ አኳያ የሆነ ትእዛዝ ከመጣልን ከቁርአን ከመጣ ከረሱል ዓለይሂ ሰላም ንግግር ከመጣ ማስቀደም ያለብን ቁርአንና ሐዲስን፣ የሌላ ሰው ንግግር አይደለም ማስቀደም ያለብን። ካይነ መንካን ማንኛውም ሰው ይሁን፣ ማንኛውም ሰው ይሁን። ለምሳሌ ቁርአን ላይ አላህ Subhanahu Wa Ta'ala ቁርአን የአላህ ቃል ነው እያለ ይነግረናል። يريدون أن يبدلوا كلام الله ይለናል። حتى يسمعوا كلام الله ይላል። ቁርአን የአላህ ቃል እንደሆነ የነገረን ነው። ረሱል ዓለይሂ ሰላም በሐዲሳቸው ብዙ ቦታ ነግሮናል ቁርአን የአላህ ቃል እንደሆነ። ሌላ ቢድዓ ሰዎች እንደ ሱፊያ እንደ አህባሽ ይመጡና አይ ቁርአን መኽሉቅ ነው እንጂ የአላህ ቃል አይደለም ይላሉ። ቁርአን የአላህ ቃል የሚል ሰው ካለ ካፊር ይላል። ታዲያ የማን ንግግር ነው እኛ የምናስቀድመው? የአላህና የረሱል ነው ወይስ ደግሞ እነዚህ የአህባሽን ንግግር ነው? እርስ በራሳቸው የሚጋጩት በንግግራቸው ራሱ። ሌላ ምሳሌ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል የሙስሊም መሪዎችን መታዘዝ እንዳለብን። كما قال جل وعلا يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم። وكذلك الرسول عليه الصلاة والسلام ብዙ ሐዲስ ላይ ነግሮናል። من أطاع الأمير فقد أطاعني ومن عصى الأمير فقد عصاني። መሪ ታዘዘ ሰው እኔን ታዟል፣ እሱ የተቃወመ ሰው ደግሞ እኔን ተቃውሟል ይላል ረሱል ሰለላሁ ዐለይሂ ወሰለም። ይመጣሉ ደግሞ የቢድዓ ሰዎች በተለይ ኢኽዋን ሙስሊሚን የሚባሉት ላ የሙስሊም መሪዎች ላይ መውጣት አለብን ይላል። ሙዛሀራት፣ ሰላማዊ ሰልፍ እያለ ወከባ ያደርጋል። ደም እንዲፈስ፣ ሴቶች እንዲደፈር፣ ብዙ መከራ እንዲመጣ ያደርጋል። የማን ማስቀደም ያለብን? የረሱልን የአላህ ንግግር ወይንስ የእነዚህ ሰዎች ለራሳቸው ጥቅም የሚጨነቁ? ብዙ ሀገር ላይ ሙዛሀራት አስወጡ። የታሉ እነዛ ሰው ያኔ መሪ የነበሩት ኢኽዋኖች? ግብጽ ላይ የነበሩት የታሉ? ጠፉ፣ ከሀገር ጠፉ። ሱዳን ላይ የነበሩት የታሉ? የሉም። የመን ላይ የነበሩት የታሉ? የሉም። ወይ ጥቅማቸውን ካገኙ በኋላ ላሽ ይላሉ። ሀገራችን ላይም እያየን እንደሆነ ድምፃችን ይሰማ እየተባለ ስንት ሰው አስጨፈጨፉ አስጨፈጨፉ። ከዛ ልክ ከዛ ወጥቶ ስልጣን ሲያገኙ ላሽ አሉ። የምን ድምፃችን ይሰማ ነው? ድምፃቸው ራሱ አልሰማም። ከዛ በኋላ የጥቅም ሰው እንደሆኑ ይታወቃል። ኢዘን በእንደዚህ አይነት ጊዜ በሁሉም ጊዜ የአላህና የረሱልን ዓለይሂ ሰላቱ ወሰላም ንግግርን የትእዛዙን ማስቀደም ያለብን ማለት። በዚህ ስር ሐዲስ ሊያመጣልን ፈለገ። وهو حديث وقوله صلى الله عليه وسلم لا طاعة لمخلوق في معصية الخالق صحيح رواه الطبراني አለ። لا طاعة لمخلوق لا طاعة መታዘዝ የለም لمخلوق ለፍጡራን في معصية الخالق ፈጣሪን እያመጹ لا طاعة لمخلوق في معصية الخالق ፈጣሪን በማመጽ ላይ ፍጡራንን መታዘዝ የለም አይቻልም ነው የአላህ መልእክተኛ عليه الصلاة والسلام። ኢዘን ከዚህ አኳያ እኛ የምናስቀድመው የአላህ Subhanahu Wa Ta'ala ትእዛዝ የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ነው። ሐዲሱ ሰሒህ ነው አለ رواه الطبراني هو أخرجه الطبراني في معجم الكبير من حديث عمران بن حسين ግን ሰነዱ ላይ ችግር አለበት። وإسناده منقطع الحسن لم يسمع من عمران بن حسين. وكذلك أخرجه الإمام أحمد في مسنده من حديث عمران بن حسين بلفظ لا طاعة لمخلوق في معصية الله. በዚህ لفظ ነው የመጣው لا طاعة لمخلوق في معصية الله في معصية اللفظ ይለያያል። ይሄ ደግሞ ኢስናዱ ሰሒህ ግን ሌላ ደግሞ ሙተፈቅ የሆነ ለፍዝ አለ الذي أخرجه الإمام البخاري ومسلم. إذا متفق የሆነ ለፍዝ ከመጣ ካለ ሐዲስ ያን ብናስቀድም ጥሩ ነው። وهو حديث علي بن أبي طالب رضي الله تعالى عنه النبي صلى الله عليه وسلم قال لا طاعة في معصية الله إنما الطاعة في المعروف. هذا الحديث أخرجه البخاري 7257 حديث ላይ ሙስሊሙን 1840 ላይ። إذن ይህ ሐዲስ ብናስቀድም ጥሩ ነበር። እሱ ያመጣው ሐዲስ الذي أخرجه الطبراني في المعجم الكبير إسناده ضعيف فيه انقطاع بين الحسن وعمران بن حسين. المهم በዚህ ላይ የመጣው ሐዲስ ሌላ ሰሂህ የሆነ ሐዲስ አለ። በተለይ ሐዲስ ዓሊ ብን አቢ ጣሊብ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም لا طاعة في معصية الله መታዘዝ የለም አላህን የምናምጽበትን ነገር إنما الطاعة في المعروف መታዘዝ የሚባለው በተፈቀደው ነገር ነው፣ በመልካም ነገር ነው። طيب በዚህ ደግሞ ሌላ የኢብኑ አባስ ንግግር ሊያመጣልን ፈለገ። ኢብኑ አባስ ረዲየላሁ ተዓላ ዐንሁ የነገረን ነገር አለ። ምን አለ? وقول ابن عباس رضي الله تعالى عنهما أخشى أن تنزل عليكم حجارة من السماء. ابن عباس የሚናገረው أخشى እፈራለሁ አለ ኢብኑ አባስ أخشى أن تنزل عليكم حجارة من السماء أقول لكم قال رسول الله وتقولون قال أبو بكر وعمر. ابن عباس ትምህርትን እያስተማረ ማስረጃ ይናገራል። ረሱል እንደዚህ ያሉ ብሎ በዚህን ጊዜ አጠገቡ የነበሩ ሰዎች እኮ እብነ አቡበክር እኮ እንደዚህ ብሏል፣ ዑመር እኮ እንደዚህ ብሏል ብሎ ይናገራል። በዚህን ጊዜ ኢብኑ አባስ በጣም ተቆጣ። በል የመጀመሪያው ንግግሩ يوشك أن ينزل عليكم ነው የሚለው፣ የተቃረበ ነው በእናንተ ላይ መውረዱ። أخشى أن تنزل عليكم حجارة من السماء እኔ እፈራለሁ በእናንተ እፈራለሁ ምን በእናንተ ላይ ድንጋይ እንዳይወርድባችሁ من السماء ከሰማይ። أقول لكم እላችኋለሁ قال رسول الله ረሱል እንደዚህ ያሉ ብዬ እነግራችኋለሁ። وتقولون قال أبو بكر وعمر አቡበክር ነው እንደዚህ ያሉ ትሉኛላችሁ እንዴ? ረሱል እንደዚህ ብሏል እያልኳችሁ እኮ ነው። እናንተ አቡበክር ማለት ትላላችሁ። ሱብሃንአላህ። ይሄን አተር የኢብኑ አባስን አተር أخرجه أو وصححه أيضا شيخ الإسلام ابن تيمية رحمه الله تعالى في كتابه فتاوى الكبرى አምስተኛው ሙጀለድ 126ኛው ላይ وكذلك የሚታወቅ ኪታብ አለው ረፍዑል መላም አን አኢመት الأعلام በዛኛውም 37ኛው ሰፍሐ ላይም ሐዲስ ሰሒህ እንደሆነ ሰነዱ ሰሒህ እንደሆነ ነግሯል። وكذلك أخرج ذلك أيضا ابن القيم في كتاب إعلام الموقعين وكذلك في كتاب طرق الحكمية. إذن ይሄም እኛ ማስቀደም ያለብን የአላህና የረሱል ንግግር ነው። ከማን ከምንም በፊት ኢብኑ አባስ እያላቸው ያለው አቡበክር ከማን ጋር ነው? የማን የአቡበክር ንግግር ያመጣል፣ እሱ ግን የረሱል ነው ያመጣል። እኔ የረሱል የነገርኳችሁ አቡበክር እንዲህ ያለ ትሉኛላችሁ ይላል። እሺ አሁን እኛ ምን እንበል? በዘመናችን ቁርአን እየተነገረ ሐዲስ እየተነገረ አከሌ ሼክ እንደዚህ ያለ፣ አከሌ ኡስታዝ እንደዚህ ያለ፣ አከሌ ኦሊያ እንደዚህ ያለ ከቁርአን ከሐዲስ ጋር የሚጋጭ ተቃራኒ የሆነ ንግግር እያመጡ ወይም ደግሞ መዝሀባችን ሻፊዒያ እንዲህ ብሏል ከመዝሀባችን አንወጣም፣ ወይም ደግሞ ሐነፊ ከሆነ ሐነፊ ከመዝሀብ ሐኒፋ መዝሀብ አልወጣም፣ ማሊክ ከሆነ ማሊኪ ከመዝሀብ ማሊኪ አልወጣም፣ ሐንበሊ ከሆነ ከሐንበሊ ነኝ። ላ ቁርአንና ሐዲስ ከመጣ ማስቀደም ያለብህ ቁርአንና ሐዲስ ነው። خلاص طيب ወደሚቀጥለው ጥያቄ ስንሄድ ኢንሻአላህ ልንጨርስ ሁለት ጥያቄ ነው የቀረው። እሱም በዚህ ርዕስ ስር አምስተኛው ጥያቄ በአጠቃላይ ከመጀመሪያው የምንቆጥር ደግሞ እኮ 53ኛው ጥያቄ قال سؤال الثالث الخمسون ماذا نفعل إذا اختلفنا። እሺ እኛ ከተጋጨን ምሩ የምናደርገው? ሳንስማማ ስንቀር ምሩ ማድረግ ያለብን? በሆነ ጉዳይ ላይ ካልተስማማን ካልተግባባን ምሩ ማድረግ ያለብን? ይሄ ማወቅ አለብን። ለምሳሌ አሁን በዙሪያችን እየሰራ ያለው መውሊድ የሚባለው ነው። መውሊድ ቢድዓ ነው። አይ ይመጣል ሌላ ነው ቢድዓ አይደለም ምናምን ብሎ ይለፈልፋል። ማስረጃ አምጣ ነው። ምን የምናደርገው በዚህ ሰዓት? ወደ ቁርአን ወደ ሐዲስ ወደ የምንመለሰው? الجواب መልሱ نعود إلى الكتاب والسنة الصحيحة። نعود እንመለሳለን إلى الكتاب ወደ አላህ ተዓላ ቁርአን والسنة الصحيحة ወደ ረሱል ሰለላሁ ዐለይሂ ወሰለም ትክክለኛውን ሐዲስ በትክክለኛው መንገድ የመጣው የሆነው። ለዚህ ማስረጃ قال الله تعالى አላህ እንደዚህ አለ فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። አላህ እንደዚህ فإن تنازعتم ከተጨቃጨቃችሁ ብትጋጩ ሳትስማሙ ብትቀሩ في شيء በአንድች ነገር ነኪራ ነችኛው ይሄ ማንኛውም ነገር ማለት ትንሽ ነገር ራሱ ብትሆን فردوه إلى الله والرسول ወደ አላህና ወደ መልእክተኛው መልሱ። ወደ አላህ መልሱ አይ ወደ ቁርአን መልሱ ነው። ወደ ረሱል መልሱ ደግሞ አይ በህይወት ካሉ እሳቸው ጋር ሄዳችሁ ያ ነገር ጠይቁ። ከሞቱ በኋላስ ከማ ቃል ኢማሙ ሻፊዒ ወደ እነሱ ሐዲሶች መልሱ ይሄን ጉዳይ። ይሄ ደግሞ بشرط إن كنتم تؤمنون بالله واليوم الآخر እናንተ በእርግጥ በአላህ እናምናለን የምትሉ ከሆነ በመጨረሻው ቀን እናምናለን የምትሉ ከሆነ በሆነ ጉዳይ ላይ ሳትስማሙ ስትቀሩ ወደ ቁርአን ወደ ሐዲስ መልሱት እንጂ እኔ በአላህ አምናለሁ እያልን በአፋችን የመጨረሻ ቀን ይመጣብኛል ብለን በአፋችን እያወራን ነገር ግን ሳንስማማ ስንቀር በአንዳንድ ጉዳይ ላይ ወደ ሐሳባችን ወደ ሀዋችን ወደ ሼኻችን ወደ ሰዎቻችን የምንመልስ ከሆነ ላ ይሄ በትክክል አላመንም። ይሄን ደግሞ የምታልከው ذلك خير አይ ስትጋጩ ሳትስማሙ ስትቀሩ ያን ጉዳይ ወደ አላህና ወደ ረሱል መመለሳችሁ ذلك خير ያኮ ለእናንተ የተሻለ ነው በፍርድም ራሱ ወአሕሰኑ ተእዊላ ያም ደግሞ መልካም የሆነ መመለሻ ይሆንላችኋል ወይም ደግሞ መልካም የሆነ መልስን ዝርዝርን ተፍሲርን ታገኛላችሁ አላህ Subhanahu ወተዓላ። ኢዘን በሆነ ጉዳይ ላይ ስንጋጭ ሳንስማማ ስንቀር ወደ ቁርአንና ወደ ሐዲስ መመለስ አለ። በዚህ ዙሪያ ላይ ሐዲስ ያመጣልን ፈለገ። ቅድም ያለፈው ሐዲስ ሐዲስ ኢርባድ ብን ሳሪያ እሱ ያለው أخرجه أحمد ብቻ ነው ያለው بل أخرجه أبو داود والترمذي وابن ماجه من حديث عرباض بن سارية حديث صحيح. وقال صلى الله عليه وسلم عليكم بسنتي وسنة خلفائي الراشدين المهديين تمسكوا بها. يا لحمتنيا صلى الله عليه وسلم ያሉ عليكم بسنتي ሱና አጥብቃችሁ ያዙ ነው። በሆነ ጉዳይ ከተጋጨን ወደ ሱና መልሶ ነው። ወሱነቱ ኹለፋ ረሽን ከደር ወደ ኹለፋዎች ወደ ተተኪዎች የሆኑት ወደ እነዛ ወደ ኹለፋዎች ያን ነገር መልሱ ወተመሰኩ ቢሃ በዛ አጥብቃችሁ ያዙ። ኢዘን ይሄም የረሱል ሰለላሁ ዐለይሂ ወሰለም የሆነ ጉዳይ ላይ ከተጋጨን ወደ ረሱል ሰለላሁ ዐለይሂ ወሰለም ጉዳዩን መመለስ አለብን። አይ ወደ ረሱል ሰለላሁ ዐለይሂ ወሰለም ሱና ማለት በህይወት ካሌለ። ሌላኛው ጥያቄ በዚህ ስር ያለ የመጣው ስድስተኛው ጥያቄ ወይም ደግሞ 54ኛው ጥያቄ ምን አለ? كيف نحب الله ورسوله። الله أكبر። ይሄ መታወቅ ያለበት ጥያቄ ነው። ብዙ ሰዎች ይህን ጥያቄ ያነሳሉ። ሁሉም ሰው አሁን እንወዳለን እንወዳለን ብሎ መናገር በጣም ቀላል ነው። كل يدعي وصلا لليلى وليلى لا تقرهم بذاك እንደተባለ ሁሉም ሰው እንወዳለን። كيف نحب الله ورسوله እንዴት ነው እኛ አላህና መልእክተኛ የምንወደው? የአላህና የመልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለምን ውዴታ እንዴት ነው የምንገልጸው? ወይም ደግሞ የኛ ትክክለኛ ውዴታ ወይስ አይደለም የሚለው እንዴት ነው የሚረጋገጠው? አልጀዋቡ መልሱ نحبهما بطاعتهما واتباع أوامرهما። ግን በዚህ መልኩ ባይገልጽ ጥሩ ነበር። نحب الله ورسوله بطاعته ورسوله ونأخذ أوامره ብንል وأوامر الرسول صلى الله عليه وسلم በዚህ መልኩ ብናመጣው ጥሩ ነው። ግን በአንድ ضمير መጥቀስ ትንሽ ይከብዳል መሰለኝ።
በአንድ ደሚር አንድ ላይ አላህና ረሱልን በአንድ ደሚር ማምጣቱ ይከብዳል። አልሙሂም እሱ ምን አለ? አላህና መልእክተኛን እንወዳለን። እንዴት? አላህና መልእክተኛን በመታዘዝ፣ ትእዛዛቸውን በማንሳት፣ ወቲባዒ አዋሚሪሂማ በመከተል፣ እነሱ ያዙትን ነገር በመከተል። ኢዘን አንድ ሰው ረሱልን ወዳለሁ እያለ ረሱል የሚጠሉትን ነገር ከሰራ ረሱልን አልወደደም። አላህን ወዳለሁ እያለ አላህ የማይወደው ነገር የሚሰራ ከሆነ አላህን አልወደደም። ይሄም ጥንቃቄ ማድረግ ያለብን መልስ። ለዚህ ደግሞ ማስረጃ ሲያመጣ قال الله تعالى قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። የሆኑ ሰዎች መጡና ረሱል እንወዳለን ብሎ ማውራት ጀመሩ። የሆኑ ሰዎች መጡና አላህ እንወዳለን ብሎ ማውራት ጀመሩ። ከዛ ፈተና ሰጣቸው። ፈተና ነው። ያን ፈተና ካለፉ በእርግጥ አላህ እንደሚወዱ ይታወቃል። ያን ፈተና ከወደቁ ደግሞ ዝም ብሎ የሚናገሩት እንጂ አላህን አይወዱም። ያ ፈተና ምንድነው? አላህ እንደዚህ ቆል በላቸው አንተን መልእክተኛ ወይ قل إن كنتم تحبون الله በእርግጥ እናንተ አላህን እንወዳለን የምትሉ ከሆነ በላቸው ፈተቢዑኒ ተከተሉኝ በላቸው። ኢዘን የአላህን ውዴታ የምናሳየው ረሱሉን ዓለይሂ ሰላቱ ወሰላም በመታዘዝ ነው። ረሱሉን ሳንታዘዝ አንድ ዝም ብሎ ቁጭ ብሎ እጁን ጠቅልሎ ረሱሉን ሳይታዘዝ ሱናቸውን ሳይከተል አላህን ወዳለሁ የሚል ከሆነ ይህ ዘበት ነው። የሚበላው እንደ ፈረንጅ፣ የሚለብሰው እንደ ፈረንጅ፣ ፀጉሩን የሚያደርገውም እንደ ፈረንጅ፣ አለባበሱም እንደ ፈረንጅ፣ አኗኗሩም እንደ ፈረንጅ። ከዛ አላህን ወዳ ረሱልን ወዳ ይላል። ምን አይነት ውዴታ ነው? አንድ ሰው የምትወደው ከሆነ እኮ ያን የምትወደውን አካል እኮ ትከተል ነበረ። እሷም ደግሞ ትመጣለች፣ ቦምቤና ቦምብ ትለብሳለች፣ ፀጉሯን እንደ ግመል ሻኛ ከፍ አድርጋ ትዞራለች፣ ፊቷን ውብ አድርጋ ትወጣለች፣ 8 ቁጥር ለብሳ ትወጣለች፣ 11 ቁጥር እንዲከተላት። ከዛ በኋላ ምን ትላለች? እኔ እኮ ረሱልን ወዳቸዋል። ከዛስ ፊዳከ ያ ረሱላህ ብላ ታወራለች ፌስቡክ ላይ። ተይ እንጂ ፊዳከ ይላል ፊት እየለጠፍሽ በየፌስቡኩ በየዋትስአፑ ፊዳከ እንደዚህማ ከሆነ እኮ ስንት ፊዳ አለ። እኛ ውዴ አላህ እንደምንወድ ከሚረጋገጥበት ነገር አላህ ያዘን ነገር በመታዘዝ ከዛ ውስጥ ረሱልን በመከተል ነው። ፈተቢዑኒ ተከተሉኝ በላቸው። ረሱል የምንከተል ደግሞ እኮ ሌላ ጥቅም አለ። ዩሂብቡኩሙላህ አላህ እናንተን ይወዳቸዋል። የአላህ ውዴታ እናገኛለን ከዛ በኋላ። ይሄ ብቻ ነው። ወየግፊር ለኩም ዙኑበኩም የእናንተ ወንጀል ይቅር ይባልላቸዋል። አለበለዚያስ ሲያወራ እንደ ፈረንጅ እንደ አንዳንድ ታዋቂ ከስምና የወጡ ሰዎች እያወራ ከዛ በኋላ አላህን ወዳለ ዘበት ረሱል ወዳለ ዘበት ነው፣ የሚታሰብ ነገር አይደለም። ግን በትክክል አላህን ወዳለ የምትለው ረሱልን ተከተላቸው በሁሉም ነገር ውስጥ፣ በኑሮክ ውስጥ፣ ባለባበስክ፣ በአቂዳ፣ በዒባዳ፣ በሙዓመላ፣ በሁሉም ነገር ውስጥ ያኔ አላህ ይወድሃል፣ ወንጀልክንም ራሱ ይምርልሃል። ወላሁ ጌታ ገፉሩን መህሪ የሆነ ጌታ ነው፣ ረሒሙን አዛኝ የሆነ ጌታ ነው። ኢዘን ይሄንም ማወቅ አለብን። በዚህ ዙሪያ ላይ ሐዲስ አመጣልን። ሐዲስ الذي أخرجه الإمام البخاري ومسلم من حديث أنس بن مالك رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين. سبحان الله. አንድ ሰው ትክክለኛ አማኝ አይባልም። لا يؤمن أحدكم ከእናንተ ውስጥ አንዳችሁ አማኝ አይባልም፣ ሙሉውን እምነትን አላገኘም። حتى أكون እስከሆን ድረስ እንጂ إليه ወደሱ حتى أكون أحب إليه ወደሱ ተወዳጅ እስከሆን ድረስ من والده ከአባቱ ከወላጁ وولده ከልጁ والناس أجمعين ከሁሉም ሰዎች ሁሉ የበለጠ ረሱል መውደድ አለበት። አንዳንድ ሰው ካገባ በኋላ የአላህ ውዴታ የረሱል ውዴታን ዝም ብሎ በአፍ ይናገራል፣ ግን የሚስቱን ትእዛዝ ያስቀድማል፣ የረሱል ትእዛዝን አያስቀድምም። ልጅ ሲወልድ የልጁን ትእዛዝ የሚያስቀድመው የአላህና የረሱል ትእዛዝን አያስቀድምም። የአባት ትእዛዝን ያስቀድማል፣ የረሱሉን ትእዛዝን ወደ ኋላ ያደርጋል። ኢዘን ትክክለኛ አማኝ አይደለም። ኢማኑን check ማድረግ ያለበት። لا يؤمن أحدكم حتى أكون እስከሆን ድረስ ትክክለኛ አማኝ አይሆንም ሰውየው ወደሱ ተወዳጅ እስከሆን ድረስ ከየት ከወላጁ ከልጁና ከሁሉ والناس أجمعين በአጠቃላይ ካሉ ሰዎች ራሱ የበለጠ ረሱሉን ሰለላሁ ዐለይሂ ወሰለም መውደድ አለብን ማለት። የመጨረሻው ጥያቄ ሰባተኛዋ ላይ ያመጣው በዚህ ርዕስ ስር ወይም ደግሞ 55ኛ سؤال الخامس والخمسون هل نترك العمل ونتكل إلى القدر؟ ኢንሻአላህ ይሄ ርዕስ በሰፊው ያወራሁበት ደርሳል። በተለይ አልአቂዳ ሰሒሃ ላይ በሰፊው አውርቼዋለሁ። ግን እሷን ስላመጣው እንየው። هل نترك العمل መስራትን እንተዋለን፣ ونتكل على القدر በቀደር ላይ በመተማመን ስራን እንሰራ። ለምሳሌ አንድ ሰው ስራን አይሰራም። ከዛ በኋላ እኔ አላህ የፈረደልኝ ነገር ነው የማገኘው እንደዚህ ይባላል። መልሱ ምንድነው? الجواب لا نترك العمل لقوله تعالى فأما من أعطى واتقى وصدق بالحسنى فسنيسره لليسرى። إذن ስራ መስራት ያስፈልጋል፣ ሰበቡ ማድረስ ያስፈልጋል። አላህ ምን አለ? فأما እነሆ ነገሩ من أعطى የሰጠ የለገሰ ሰው፣ ወተቃ አምላኩን የፈራ ሰው፣ የሰጠ ሰውና ጌታውን የፈራ ሰው፣ ወሰደቀ ቢልሑስና በዛኛው ነገር ያረጋገጠ ሰው፣ በመልካም ነገሩም ያረጋገጠ ሰው በእምነቱ ፈሰኑየሲሩሁ ሊልዩስራ ቀለል ላለ ስራ እናገራለታል ይላል። ቀለል ላለ ነገር ለስራ እናዘጋጀዋለን እናመቻችለታለን ብሎ አላህ ይናገራል። ኢዘን ስራ ይፈልጋል፣ መተግባር መስራት አለ። አንድ ሰው ለምሳሌ ሀብታም መሆን ከፈለገ خلاص አላህ ሀብታም ካደረገኝ ሀብታም ሆናለሁ ብሎ እጁን ጠቅልሎ ቤት መቀመጥ የለበትም። መርካቶ መሄድ አለበት ወይ ገበያ ቦታ ሄዶ መስራት አለበት። አንድ ሰው ለምሳሌ ልጅ መውለድ ከፈለገ خلاص ልጅ አላህ ይሰጠኛል አላገባም ብሎ ቤት ቁጭ አይልም። ግዴታ ማግባት አለበት በትክክለኛው መንገድ፣ ከዛ በኋላ ልጅ የሚያገኘው። ኢዘን ይሄ ደግሞ በአዱኛ እኛ በምናውቀው ነገር ከሆነ ወከዛሊከ በዲን ጉዳይም ለምሳሌ خلاص እኔ አላህ በሌላ ቀደር ከጻፈብኝ خلاص አላህ እንደፈለገ ያደርገኛል ብዬ እጄ ጠቅልዬ ሳልማር ኸይር ስራ ሳልሰራ ሰላት ሳልሰግድ ሂጃቧን ሳትለብስ ላ ግዴታ መንቀሳቀስ ያስፈልጋል። በዚህ ዙሪያ ላይ ሐዲስ መጥቷል። ወቀውሉሁ ሰለላሁ ዐለይሂ ወሰለም اعملوا فكل ميسر لما خلق له رواه البخاري ومسلم من حديث علي بن أبي طالب። በዚህ ሐዲስ አላህ መልእክተኛ ዐለይሂ ሰላቱ ወሰላም ሰሃቦች ይህን ጥያቄ ራሱን የጠየቋቸው ጥያቄን ጥያቄ ያቀረቡላቸው ምን አሉ? ሰለላሁ ዐለይሂ ወሰለም اعملوا ስሩ፣ فكل ሁሉም ميسر የተግራራለት ነው፣ لما خلق له የተፈጠረበት። አንተ ግን የትኛውን እንደተፈጠርክበት አታውቅም። መልካም ነገር ወላ መጥፎ አታውቅም። ከዚህ አኳያ ሰበብ ማድረስ አለብህ፣ ሰበቡን ማድረስ አለብህ ማለት ኢንሻአላህ። በዛውት መሰለኝ ዛሬ ደርሱን ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። የዛሬ ደርሳችን የክፍል 14 خذ عقيدتك من الكتاب والسنة ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.